አንዳንድ ጥያቄዎችን ለማንሳት ነው። አንደኛው ጉዳይ በማብራሪያው ላይ እንደቀረበው የንብረት ታክስ መጣል አስፈላጊ የሆነበት ጉዳይ መንግስት በወጪና በገቢው መካከል ባለው አለመመጣጠን ያንን ክፍተት ለመሙላት ነው የሚል justification ቀርቧል። ሁለተኛ፣ ለከተሞች ልማትና ለመሰረተ ልማት ግንባታ ያለባቸውን ክፍተት እሱን እንዲሞላ ተብሎ ቀርቧል። እኔ ያለኝ ጥያቄ ምንድን ነው? አንደኛ፣ አሁን ባለው ኢኮኖሚያዊ ሁኔታ የማይንቀሳቀስ ንብረት ተብሎ የተገለጸው በአብዛኛው ከተሞች ላይ ያለ ቤት እንደሆነ ግልጽ ስለሆነ መኖሪያ ቤት ወይም ደግሞ የቢዝነስ ህንፃዎች ሊሆን ይችላል። የድሃው አብዛኛው የከተማ ኗሪም ቤት እንዴት እንደሚሰራ እናውቃለንና afford ማድረግ ይችላል ወይ? በረዥም ጊዜ ብድር፣ በረዥም ጊዜ ቁጠባ ህዝቡ የቤት ባለቤት ከሆነ በኋላ property tax ክፈል ብንለው ይችለዋል ወይ really? ሁለተኛው፣ መንግስት ተጨማሪ tax base ኦችን ለማስፋት ከሚሄድ ይልቅ expenditure የመቀነስ policy direction መከተል የማይችለው ለምንድን ነው? በተደጋጋሚ እንደሚገለጸው፣ እኛም በተደጋጋሚ ስናቀርብ እንደነበረው መንግስት prioritize አድርጎ አንዳንድ ሊዘገዩ የሚችሉ የልማት ፕሮጀክቶች አካባቢ ቅድሚያ የሚሰጣቸውን ሰጥቶ ያለውን government expenditure መቀነስ አይቻልም ወይ? ወደዛ ማተኮር አይቻልም ወይ? አሁንም ብዙ የታክስ ጫና አለበት ብዬ አስባለሁ የኢትዮጵያ ማህበረሰብ። ከጎረቤት ሀገሮቻችን ጋር፣ ሌሎች ሀገሮች experience ም ጋር ስናየው መንግስት ሰራተኛው ለምሳሌ እስከ 35% ታክስ ይከፍላል። ቆጥቦ ቤት ከሰራ ደግሞ አሁንም property tax ሊከፍል ነው እና እሱ እንዴት ታይቷል? ሁለተኛው፣ ስለ ከተማ መሰረተ ልማት ሲነሳ እኔ ተመርጬ የመጣሁበትን የባህር ዳር ከተማን ከመራጭ ህዝብ የቀረበ ጥያቄ እዚህ ከቀረበው ማብራሪያ ጋር ተጋጭቶብኛል። ለምሳሌ ባህር ዳር ከተማ በአመት ከውስጥ ገቢ ወደ 1.8 እስከ 2 ቢሊዮን ብር አካባቢ ትሰበስባለች። ነገር ግን ከውስጥ የምትሰበስበውን ገቢ የክልሉ መንግስት 700 800 ሚሊዮን በአመት ወስዶ ለሌሎች አካባቢዎች ድጎማ ያደርጋልና ካለው ልማዳዊ አሰራር፣ አሁን እየተሰራበት ካለው አሰራር ጋር አይጋጭም ወይ? ከተሞች የ property tax ገቢን ሰብስበው ለራሳቸው ልማት ይጠቀማሉ የሚለው ካለው አሰራር ጋር እንዴት ነው የሚታረቀው? ከተሞች የራሳቸውን ገቢ እንዲጠቀሙ የሚፈለግ ከሆነ የክልል መንግስታት ከተሞች ያላቸውን የውስጥ ገቢ ለምን እንዲጠቀሙ አይፈቀድም? በዚህ በኩል አንዳንድ ከተማ መስተዳድሮች የውስጥ ገቢያቸውን ይጠቀማሉ። መቀሌ፣ ናዝሬት፣ ሐዋሳ እነዚህ ከተሞች ይጠቀማሉ። እንደ ባህር ዳር አይነት ከተሞች ደግሞ አይጠቀሙም እና ከዚህ ጋር እንዴት ነው የሚታረቀው? የቋሚ ኮሚቴዎቹ ሰብሳቢዎች ማብራሪያ ቢሰጡኝ ለማለት ነው። በጣም አመሰግናለሁ።
ሀገር ደግሞ አሁን አጠቃላይ ከተሜነት ያለበትና ከመሬት ስሪት ከመሬት ሕጋችን ጋር ተያይዞ አጠቃላይ ያለው ሂደትን ስንመለከት ከተሜነት ገና 20፣ 21%፣ 22% ላይ ያለ፣ በሚቀጥሉት ዓመታቶች ደግሞ በፍጥነት የኢትዮጵያን ብልጽግና ለማረጋገጥ ከተሜነትን ማስፋት አለብን። ከዚህ አንጻር ይሄ አዋጅ፣ ይሄ ውሳኔ መታየት አለበት። ሁለተኛው ይሄ ውሳኔ ሲታይ የክልሎች ራሳቸውን የመቻል ጉዳይ፣ እስካሁን አብዛኞቹ የታክሶች ወይ በፌዴራል ብቻ የሚሰበሰቡ ናቸው ወይ ደግሞ የጋራ ገቢዎች ናቸው። ለክልል የተሰጡት ታክሶች በጣም ውስን ናቸው። ይሄ ደግሞ ክልሎችን የውጭ ጫና ውስጥ የከተተበት እና አብዛኛው ክልል ራሱን መቻል ሳይሆን፣ ልማት መስራት ሳይሆን ራሱንም ለመቻል የሚቸገርበት፣ ወደ ገንዘብ ሚኒስቴር ጫና የሚሆንበት ሂደት ነው ያለው። እነዚህ ሁለቱ ነገሮች ከግምት ሊገቡ ይገባል ማለት ነው። ይህንም ብዬ ይሄ ታክስ አንድ አራት መሰረታዊ ችግሮችን በኢትዮጵያ ውስጥ የመፍታት አቅም አለው። አንደኛውና ትልቁ ፍትሐዊነት ነው። ፍትሐዊነት በጥሩ ገቢ ባለውና በሌለው ዜጋ መካከል ፍትሐዊነት፣ በከተሞች መካከል ፍትሐዊነት፣ በክልሎች መካከል የሚፈጥር ትልቅ ማዕቀፍ የሚሆን ፍትሐዊነትን የሚያረጋግጥ ነው። ሁለተኛው ሌብነትን ለመከላከል ትልቅ እድል የሚፈጥር ነው። አብዛኛው ኢትዮጵያ ውስጥ ያለው property አየር በአየር የሚወሰድበት፣ ሰዎች ላፈሩት ንብረት ግልጽኝነት የሌለበት፣ ግዢና ሽያጩም ይህም መሰረት አድርጎ በፈለገ መንገድ የሚሄድበትን ሂደት በተወሰነ ደረጃ እንዲቀረፍ database ከተፈጠረበት፣ ከተሰራበት ትልቅ ለውጥ ያመጣል የሚል ነው። ሶስተኛው የ tax base ኡን ያሰፋል። አሁን ክቡር ሚኒስቴሩ እንዳነሱት የ tax base ኡን ያሰፋል። ሌሎችም ጉዳዮች ሊታዩ ይገባል። እስካሁን ያልታዩ ሌሎች አካባቢዎች ላይም ሰው ንብረት ካፈራ፣ economic activity ውስጥ ከገባ taxed መሆን አለበት። ስለዚህ informal ኢኮኖሚው በተወሰነ ደረጃ መስመር እየያዘ እንዲሄድ እድል የሚሰጥ ነው። አራተኛው ከተሞችን more empower የማድረግ እድል አለው። እንግዲህ ይሄ ታክስ አዲስ ታክስ አይደለም ኢትዮጵያ ውስጥ። ቅድም ሲጠቀስ እንደነበረው ጣሪያና ግድግዳ ተብሎ በከተማ አስተዳደሮች ይለቀማል። ችግሩ ሁለት ነው። አንደኛ የሚመዘንበት መስፈርቱና ምጣኔው ችግር አለበት። ሁለተኛው ችግር ንብረት የሚለው ራሱ properly define ያልተደረገበት፣ property የሚለው ጉዳይ በአግባቡ define ያልተደረገበት አግባብ ስላለ ይህንን ችግር እየፈጠረ አለ። ይህንን በሚፈታ መንገድ ነው ይሄ አዋጅ መዘጋጀት ያለበት። ስለዚህ አሁን መልክ የማስያዝ እና ተገቢውን የሆነ ትርጓሜ መስጠት እና በተገቢነት እንዲመዘን አድርገን ቅድም ያልናቸውን ግቦች እንድናሳካ እድል እንዲሰጠን አድርገን አዋጁን ካስቀመጥ የምንፈልገውን ውጤት ለማምጣት እድል ይሰጣል። ኢትዮጵያ ውስጥ ገጠር ያለ ንብረት ንብረት አይደለም። ካርታ ስለሌለው፣ የመሬት ስሪቱ የራሱ የሆነ challenge ስላለው ገጠር ውስጥ ደሳሳ ጎጆም ሆነ የተሻለ ቤትም ሰው ቢኖረው ሊሸጥ አይችልም፣ ሊለውጥ አይችልም፣ ሊበደርበት አይችልም። ይሄ ወደፊት ቅድም እንደተጠቀሰው ባሉት ሕጎች ባሉ ማዕቀፎች እየታየ ሊሄድ የሚገባው ነው። ከተማ ላይ ያለው ግን በአግባቡ እንደ ሀብትነቱ ተመዝኖ ሀብታችንን በአግባቡ አውቀን ስርዓት አበጅተንለት እየሰራን ልንሄድ ይገባል። የጋራ ገቢና ለክልሎች ሲባል ለክልሎች ብቻ ሳይሆን ወደ ታች ወርዶ ለ local government ይሰጥ የሚለውን በደንብ ታይቷል። የጋራ ገቢ ሄዶ ሄዶ እሱም በቀመር የሚታይ፣ በፌዴሬሽን ምክር ቤት አሰራር የሚታይ ነው። ብዙ ከዚህኛው የተለየ ነገር ያመጣል የሚል ግምት የለውም ቋሚ ኮሚቴው። ነገር ግን ሁለቱን ከተማ አስተዳደሮች በከፍተኛ ደረጃ ይጎዳል። በህገ መንግስታዊ መንገድ ፍትሐዊነትን ማረጋገጥ ስለማንችል፣ ህገ መንግስቱ ሊከበር ስለሚገባ አንዱ መሰረታዊ ነገር ይሄ ነው። ሁለተኛው መሰረታዊ ነገር ይሄ ሀብት ክልሎች ብቻ ሳይሆኑ ሀብቱ እዛ እንዲፈራ ማድረግ ላይ ትልቅ ድርሻ ያላቸው ከተማ አስተዳደሮቹ ናቸው። ከተማ አስተዳደሮቹ ከፍተኛ ድርሻ ስላላቸው ለእነሱ ቢሰጥ የተሻለ ከተሞቹ የተሻለ ውጤት ለማምጣት እድል ይሰጣል። ለዚህ ነው አማራጭ አንድ ለ local government ቢሰጥ ጥሩ ነው የሚል በሁለቱ ቋሚ ኮሚቴዎች ታይቶ ለውሳኔ ሀሳብ የቀረበው። ይሄ ካልሆነ ጋራ ገቢ ውስጥ የምንከተው ከሆነ ሁለቱ ከተማ አስተዳደሮች ከቀመሩ ውጪ ያደርጋል። ይሄ ደግሞ ሁለቱ ከተማ አስተዳደሮች ላይ ከፍተኛ ጉዳት ያደርሳል። ሁለተኛ ደግሞ ታክሱን በጣም የተንጠለጠለ ያደርገዋል። በጣም local የሆነ ታክስን በጣም የተንጠለጠለ የታክስ ስርዓት እንዲኖረን ያደርጋል። አፈጻጸሙንም ፈተና ውስጥ ይከተዋል። ሶስተኛ፣ ከዚህ በፊት ሲደረግ የነበረውን የጣራና ግድግዳ ያቺ አንድ ነጥብ የተወሰነ percent በጀታቸውን የሚሸፍኑበትንም ከተሞቹን ያሳጣቸዋል። ስለዚህ ስናደርግ የነበረውንም ነገር ወደ ኋላ ስለሚመልስ ይሄኛው አማራጭ ታይቷል። እንግዲህ ከተሞች ራሳቸውን የሚችሉ ከተሞች ኢትዮጵያ ውስጥ አሁን በአሁን ባለው ሁኔታ maybe አዲስ አበባ ከተማ አስተዳደር ካልሆነ በስተቀር እሱም በተለያዩ ብድሮች ወዘተ የብድር ስልጣንም ተሰጥቶት እንዲበደር ተደርጎ በተለያየ ራሱን ይሸፍናል እንጂ ኢትዮጵያ ውስጥ ወጪውን የሚችል የመንግስት መዋቅር አለ ለማለት ያስቸግራል። ሁሉም በፌዴራል መንግስቱ ላይ የሚደገፍና በዛ ጥላ ውስጥ የሚሰራ ነው። ቅድም የተከበሩ የምክር ቤት አባል እንግዲህ ያሉት ናዝሬት የእስራኤል ናዝሬት ካልሆነና አዳማ ከሆነ አዳማ ራሱን አይችልም። በድጎማ ነው ሁሉም ከተሞች በእኛ ክልል የሚሰሩት። ምክንያቱም የመንገድ፣ የውሃ ወጪዎች፣ የማብራት utility ወጪዎች ከፍተኛ ናቸው እና ለአዳማ ከተማ ብቻ አሁን የውሃ ግንባታ በ2.4 ቢሊዮን ነው እያደረግን ያለ ነው። ባህር ዳር ከተማ maybe አሁን በፌዴራል መንግስት እየተሰራ ያለ ድልድይ አሁን በቅርቡ ጎብኝቻለሁ። በጣም የሚያምር፣ እሱን ባህር ዳር ከተማ ይሰራል ተብሎ ቢጠበቅ ሊሰራው በፍጹም አይችልም። ስለዚህ ከተሞች ራሳቸውን የሚችሉበት ሁኔታ ላይ አይደሉም ያሉት። ክልሎች ገቢውን ሰብስበው ወደ ላይ አምጥተው በቀመር መልሰው እና በልማት መልሰው የሚያከፋፍሉበት ሂደት ነው ያለው። ስለዚህ አሁንም ይሄ ከታክስ ውስጥ ከገባ ይበልጥ አቅም እንዲጨምሩ የሚያደርግ ሁኔታ ይፈጥራል። ነገር ግን አዋጁ በስታንዳርድ በተከበረው ምክር ቤት ከተዘጋጀ በኋላ ክልሎች ለ local government directly እዚህ ውሳኔ ውስጥም ስለተጠቀሰ አስገዳጅ ሆኖ ለ local government ስልጣኑ ከተሰጠ የሚፈለገውን ውጤት ልናመጣበት እንችላለን። ኢትዮጵያ ውስጥ ሰው ብዙ ቤቶችን እየገዛ የወንጀል ገንዘቦችንም ማጠቢያ ነው ንብረት መግዛት፣ ህገወጥነትን በጣም encourage የሚያደርግ ነው። ስለዚህ የንብረቶችንም value በጣም inflated እንዲሆን እያደረገ ያለ፣ ኢፍትሐዊነትን እያበረታታ ያለ ትልቅ ችግር ስለሆነ ይሄ አዋጅ ወጥቶ ፍትሐዊነት እንዲረጋገጥ፣ በተወሰነ ደረጃ ችግሮቹን እንዲቀርፍ እድል ስለሚሰጥ ሁለቱ ምክር ቤት ለክልል እንዲሆን ከወሰነና አዋጁ በዛ ስታንዳርድ ከወጣ፣ በጥብቅ ዲሲፕሊን ከተፈጸመ የሚፈለገውን ውጤት ያመጣል። ፍትሐዊነቱ ክልሎች በሚወጣው ስታንዳርድ አይተው ኢኮኖሚው የሚችለውን በየጊዜው እየተሻሻለ የሚሄድ፣ ሌሎችም የታክስ አይነቶች አሉ። በዚህ መልክ የሚሰሩ፣ በግመታ የሚሰሩ፣ እነሱን ተሞክሮች ስላሉ በዛ ተሞክሮ የሚሄዱበትን የገንዘብ ሚኒስቴርና ሌሎች የሚመለከታቸው ተቋማት ደግሞ supervise እያደረጉ ክፍተቶች እንዳይፈጠር እያደረጉ እያገዙ ለመሄድ እድል ስለሚሰጥ በዛ መልኩ ቢታይ የሚል ያለኝ። አመሰግናለሁ።
አመሰግናለሁ። በመቀጠል በሕዝብ ተወካዮች ምክር ቤት የፕላንና በጀት።